ወገሬት ወገሬት አበሮች እንዴት አላችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ቤተሰብ፣ ኑሮ፣ ጤንነት ሁሉ መልካም? እግዚአብሔር ይመስገን ሁሉ አሪፍ ነው። ዛሬ በጣም የምወዳት የማከብራት ምህሮ፣ actually ሚዲያ ላይ ነው ማውቃት፣ ግን በጣም የምወዳት ስለምወዳት ፕሮግራሟ ላይ መገኘት ስለመፈለግኩኝ እሄዳለሁኝ። የመጀመሪያ ስራዋ የአዳም ቁጥር የተሰኘው የመጀመሪያ የግጥም ስራ መጽሐፍ ይዛ መጥታለች። ወደዛ እንሄዳለን። ሳይበዛ እዛ ፕሮግራሙ ላይ ተገኝተን ያለው ነገር ወደ እናንተ እናደርሳለን። ተከታተሉን። ሰላማችሁ ይብዛ። ሰላም ሁኑ። ወዳችኋለሁ።
እዚህ ጋር ደረስን፣ ገባን። እዚህ ጋር የፎቶ ፕሮግራም ነበር። ወዳጅ ዘመድ፣ አድናቂ፣ ጓደኛ፣ friend ምናምን ፎቶ እየተነሳ ነበር። በጣም ደስ ይላል። የነበረው moment አሪፍ ነበር። ከዛ እዚች ጋ እኔም ፎቶ ለመነሳት ተራ እየጠበቅኩኝ ነበር። ልክ ልጅቷ ቅጭ ብላ ስትወጣ ሮጬ ማለት ነው። ልክ እንደ ሀይሌ ነው ገብረ ሮጬ ገባሁኝ። ምሬ ሰላም አልኳት፣ congra አልኳት፣ እንደምወዳት ነገርኳት። ፎቶዋችን ተነሳን። እዚህ ጋር መጽሐፉ አብረን ይዘን እነሳለን። ፎቶ ተነሳን። ከዛ ደግሞ ወጣሁኝ። ለቀጣይ ሳይልቅ የወጣሁኝ ውስጥ ገባሁ። ፎቶዋን ቅጭ ቅጭ ያደርጓት መጽሐፏን እዚህ ጋር setup እየተስተካከለ ምሩዬ zoom አድርጌ ፎቶ አነሳት። የኔ ቆንጆ አታምርም? ከዚህ በኋላ ፕሮግራሙ ያለው ነገር ተከታትለን መለስ። አብራችሁን ቆዩ።
ዓለምን ያስንቃል። የክህደት ቃልሽ ከያሬድ አራራይ ለልቤ ይረቃል። በጻድቃን መከበብ ኃጢአት ያስናፍቃል። ነይ ኃጢአት እንስራ፣ ነይ ኃጢአት እንስራ፣ ቅንጣት ታክል እብደት በጴጥሮስ ሚዛን ላይ የስስ ነፍሴ ክብደት እንደ ነፋስ ይሁን ይቅለል ከገለባ፣ አንቺ ሲኦል ሆነሽ ገነት እንዳልገባ። ነይ ኃጢአት እንስራ፣ ነይ እንሸርብ ደባ። ከአልማዝ የደመቀ ነጸብራቅ ፈገግታሽ፣ ከብርሃን ያማረ የማይመሽ እይታሽ፣ ከንፈርሽ ውብ ጡትሽ በሌለበት ዓለም ማን ችሎ ይኖራል ያው ለዘላለም። አርያም ሲኦል ነው ለአፍቃሪ እኔነቴ፣ ከገላሽ ጋር መኖር ፍቅርሽ ነው ገነቴ። ነይ ኃጢአት እንስራ። እኔ ገነት ብኖር ነፍስሽ ሲኦል ሂዳ ምን ያደርግልኛል? የከዋክብት ጣሪያ የብርሃን ግድግዳ ለጸደቀች ነፍሴ ከኃጥእ ወለዷ ጻድቅ ሁሉ ባዳ። የንጋት ሀሌታ ፍቅርሽን ካስረሳኝ፣ የኢዮር ፍስሐ ማፍቀሬን ከነሳኝ፣ ሳገኝሽ የሚሰማኝ የደስታ ቅንጣት፣ ሳጣሽ የሚጎበኘኝ የመናፈቅ ቅጣት፣ እዛ ውስጥ ፍቅርሽ ውስጥ ያየሁት ያሰብኩት የከፋኝ ያጽናናኝ ና የሚለው ቃልሽ በሌለበት ዓለም ማን ችሎ ይኖራል ያውም ለዘላለም። አርያም ሲኦል ነው ለአፍቃሪ እኔነቴ፣ ከጥላሽ ስር መኖር ፍቅርሽ ነው ገነቴ።
እሺ፣ እንግዲህ ፍቅር ለጋስ፣ ፍቅር ወሳጅ ከነፍስ፣ አታላይ ነው አሳስቆ ልብ የሚያፈርስ። ለማፍቀሩ ለመኖሩ ሀብት ሳንል፣ ልጅነትን ሳንሰስት፣ የህይወት ጣዕም ሳይገባን ለመሳሳም ለመፋተግ ካልጋ ገባን። በመኖሬ በመኖር በኩል ነፍሳችን ሊሆን የኃጢአት ስንኩል ተገለጠ ገላ ተጋደምን ካልጋ ፍቅር ልንሰራ፣ ፍቅር ልንሰራ፣ ፍቅር ልንሰራ። በአድ የማያውቅ የልጅነት ጠረን መዓዛ ምግብ እንደ ብርቱካን ብርጭቅ ከሚል ገላ ተጣጥመን ልጅነትን ሳንሰስት የህይወት ጣዕም ሳይገባን ለመሳሳም ለመፋተግ ካልጋ ሲነጉድ ልብ ሳንል ያንን ጽልመት ያንን ንቁር እስካንለያይ የምሽት ጨረቃን ከፀሐይ የህይወትን መንገድ አንድ መስመር ሳንል ከመኝታ ሶፋ ደጅ ላይ ሳንወጣ ስንት ዘመን ሄዶ ስንት ዘመን መጣ። አለሜ አለሜ እወድህ የለ እንደምትወደኝ ልዑሌ አግባኝና በልብህ አንግሰኝ። አልሻም ጥሎሽ አልማዝ የወርቅ ካባ ከገጼ ላይ ዱቄት ቬሎ ሱፍ አበባ የዘመድ አዝማዱ ጭፈራ ወከባ ብሉልኝ ጠጡልኝ ከጥሬው ቁረጡ ቢራ ጠጅ ዊስኪ የሚጠጣ ምረጡ ምናምን እየየ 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 የሚባል ጋጋታ ልቤ አይሻም። አንድ አካል አንድ አምሳል መሆኑ አይበቃም ይላል። ግን ውሸቴን ነው፣ አስብበት ስለሰው ማለት እወዳለሁ። ህይወቴ ብትመጣ ወድ። እሺ፣ ስለዚህ አንዳንድ ስንኝ እያልን maybe ልታውቁ አላችሁ ሳክስ ትሉኛላችሁ። አንድ ስንኝ እንላለን፣ ከእናንተ ሳክስ ነው። እሺ፣ ምን መልኳ ቢሆን ገጣባ ገጣጣ? That's the energy. እሺ፣ ምን መልኳ ቢሆን ገጣባ ገጣጣ? ምን ዳሌ ባይኖራት ብትሆን ጎባጣ? ግንባሯ ግንብ ቢያክል ቢኖራት ዲሽ ጆሮ፣ ጥፍሯ ለጥምጥ ይዞት ቢታይ ግዙፍ ሆኖ፣ የጅማት ማጠር እግሯን ቢያስነክሳት፣ ድብ ያክል ሰውነቷ መራመድ ቢያቅታት፣ የውስጧን ውበት ነው እንጂ እኔ የምመለከት ምናምን ምናምን የዋህነት ያጠቃት ልበ ደንዳና ሴት፣ እምነቷ የጎላ ፈራ እግዚአብሔር ያላት ይላል ይስሙላ መላው የአዳም ዘር። ያልባነንን መስሎ ትንሽ እንኳ ያፍር። ልጅነት ሲቀጥፍ ቆንጆ እያደለ እያየ ሲያታልል ዋናው ፍቅር ነው፣ አልመርጥ አላማርጥ ምናምን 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 ይለናል። ማብጠልጠል ማስመሰል በእኛ በሴቶች ይብሳል።
እንዴት አመሻችሁ? ሰላም ነው? Actually የግጥም መድረክ የመጀመሪያ ነው በህይወቴ እና ምህርዬ ስለመጣ ስላገኘሁሽ ደስ ብሎኛል። መብርሃን ደግሞ ከዚህ በላይ ብዙ ከፍታ ታሳየናች። ምህርዬ በጣም መወዳት እህቴ ናት። ከቆየ ትውውቃችን እና ምን አለች መሰላችሁ? ባለፈው ቪዲዮ ለመስራት ተገናኝተን አስታውሽ፣ እግዚአብሔር የተሰበርክበት ቦታ ሰርቶ ያሳይሃል አለች። ስጠይቃት እንደዚህ አይነት ጥያቄ እና በጣም ደስ ብሎኛል ስለ ዛሬ። እና ደግሞ ሞገስ የሆነችዋት ጓደኞቿ ካሌቦ፣ ጆጆ፣ ሄኒ፣ ኢዙ። እሺ፣ ኢ አላዋቂ መወለድ የሚለውን ግጥም እኔና መስኪ እንጋብዛችኋለን።
ሕይወቴን በደስታ ለማለፍ ብሞክር ስንቱን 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 አየሁ፣ ስንት አሳየኝ የእድሜ ሚስጥር። ይሁና ከማለት በስተቀር አይወጣኝ ክፉ ማልናገር። ይሁና ከማለት በስተቀር አይወጣኝ ክፉ ማልናገር።
ጊዜ ጊዜን እየተካ ዘመን አልፎ ዘመን መጣ። በተፈጥሮ ቅብብሎሽ ያጣ ሲያገኝ ያገኝ አጣ። ሕመምተኛው ሲሽርለት ጤነኛው ሰው ተላወሰ። ድብልቅልቁ ቦታ ሲይዝ የሰከነው ተቃወሰ። አዲስ አካል ወዲህ መጣ፣ የሚሄደው ሕይወት አጣ። አረመኔው ቅዱስ ሆነ፣ የሰው በጎ እሱ አጣ።
የሕይወቴን ጠመዝማዛ ጉዞ ለመወጣት ልቤን ተስፋን ይዞ እስኪ ቀናኝ ሁሌም አነባለው፣ ካልሞላ መቼ አርፋለሁ።
አዲስ አካል ወዲህ መጣ፣ የሚሄደው ሕይወት አጣ። አረመኔው ቅዱስ ሆነ፣ የሰው በጎ እሱ አጣ። እንባና ዶፍ ፈሰው ፈሰው ላያበቁ፣ ሐዘን አልፎ የሰው ጥርሶች በሳቅ በቁ፣ በሳቅ በቁ። የወደቀው አፈር ልሶ ከማማው ላይ ከዚያ ዋለ፣ ውሸታሙ ሀቅ ረግጦ የሰው ዘር አታለለ። የታሰበው የታቀደው የሚሆነው ሁሉ ሳይሆን ያልታሰበው ያልታቀደው እውን ሲሆን አይቆም ጊዜ ቀን አርግዞ ይራመዳል። አውድ ቆጥሮ በዓመት በኩል ይወለዳል።
አቃተኝ ደከመኝ መች ብዬ አልፋለው የመጣውን ችዬ። አቃተኝ ደከመኝ ቢሆንማ ቢሳካ ምኞቴ ሰው ለመሆን ነበረ ጉጉቴ።
ሀሳብ መስመር መነሻ ነው እንጂ መድረሻ የለውም። ለምሳሌ ያህል መ ሲደመር 80 የጋብቻ ጥምረት የምድር ዱንያ፣ መ ማለት ቀለበት፣ ሁለት እኔነቶች በራስ ነፃ ፈቃድ የሚገናኙበት አንድ የሚሆኑበት፣ ሁለቱም ቀለበት ያገናኘው ድልድይ የመስመር አግድሙ ፍቅር ነው ማሰሪያው፣ መውደድ ነው ትርጉሙ። ግን ከእኒህ ቀለበቶች አንዱ ብቻ አንሽቶ አብሮነቱ ቢቀር 80 ምን ነው ከመቀደድ በቀር። እንግዲህ ማለት ፊደል ማንነት፣ ቁጥር ደግሞ ዓለም፣ ዋጋ ተመን ትቶ ስምን ከምግባር ጋር እያስማሙ ማግለም። በዚህ ፍልስፍና ሕያው ህልውናን በክብር መሸለም። ምክንያቱም በሕይወት እሳቤ ስሌትና ቀመር የእኩል ይሆናል ምልክቱ። በነገራችን ላይ ፊደል ሲደመር ቁጥር ያለ እኩል ይሆናል የሰው መሆን ቅኔ ዘላለም ሚስጥር። ደግሞ የሰው ልጅ እንግዳው እንዲህ አይነት ሀሳብ ልጻፍ ብሎ ሲያስብ ዝናብን ከፀሐይ በአንድ ሊሰበስብ። አዎ ሰማይ የሁሉ አባት፣ ምድር የሁሉ እናት፣ ሕይወትማ ማለት ዝናብ የጠራ ፀሐይ ናት።
ቀጣይ ደግሞ እንዴት የሚገርም ቲያትር አይተናል መሰላችሁ።
ያልወደድኩሽ ቀን የለም። ፍቅርሽን ሳስብ ብርታት አገኛለሁ። ዓይንሽን ሳይ ጉልበት ይሆነኛል። እኔ የሰጠሁሽን ብቻ ስለምታስቢ ነው። አንቺ ለእኔ የሰጠሽኝ በጣም ብዙ እልፍ ነው። እኔ የእውነት አፈቅርሻለሁ።
የክብር እንግዳ ገጣሚና ባለቅኔ ኤፍሬም ስዩም። ኤፍሬምን እንግዲህ እዚህ ጠርተነዋል። ከግሩም ስራዎች ውስጥ አንዱን እንዲያቀርብልን በአክብሮት ጋብዘውና ከዛ ቀጥለን ፕሮግራሙን ወደ ማጠቃለል እንሄዳለን ማለት ነው። ኤፍሬም።
እግዚአብሔር ያክብርልኝ። አመሰግናለሁ። ራስ ምህረት ትንሽ ደንግጫለሁ። አንደኛ ከጓደኞች ጋር የምሰራቸው ሀሳቦች ለየት ይላሉ፣ መልእክታዊ ናቸው። መዝናናት ወይም ደግሞ ዝም ብሎ እንደው ጥርስ ከፈት አድርጎ ብቻ የመሄድ ወይም ስልክን የመዝጋት ሳይሆን መልእክት ጥሎ የማለፍ፣ መልእክቶቹ በጣም ስነ ጽሁፋዊ ውበት ያላቸው፣ ትንቢት በለው ብቻ እናንተ በምትገልጹት የቲክቶክ ምን እንደሚባል አላውቅም፣ ግን እዛ ላይ ያሉት dialogue ኦች ያምራሉ፣ ማሰሪያቸው ደስ ይለኛል። መጀመሪያ በአካል በምንም ሳላውቃችሁ በዛ ነው የማውቃችሁ። እንኳን አወቅኳችሁ።
በክፉ ቀን በጎዶሎ መዳኛዬ ማስረሻዬ ስጡኝ ቶሎ። አንቺ ሽክናዊ ሰበብ ውሃ የጠጣንበት፣ ውሃ የጠጣንበት፣ አንቺ አድባሯ ለመን አብረን የኖርንበት።
የአዳም ቁጥር እናመሰግናለን። አረፍ በሉ። አንድ ጊዜ ግን ሞቅ ያለ ጭብጨባ የሚያንስ ይመስለኛል። እናመሰግናለን። ከዚህ በማስከተል እንግዲህ ማይኩና ምህረት አጭር ነገር ይኖራል ማለት ነው። እንኳን ደስ አለሽ በድጋሚ።
እንዴት አመሻችሁ? ፈሪ ነኝ። እሺ ስለደረሳችሁ ድንገት ንግግር ካልቻልኩ ብዬ ጽፌ ነው የመጣሁት እና እሱ ነው። በዚህች ቅጽበታዊ ሕይወት ወድቄ አትችይም ተብዬ ተከድቼ ፈልጌ አጥቼ ባማረርኩበት ልክ እግዚአብሔር ስሜቶቼን የኔ ብቻ ሆነው እንዳይቀሩ ለሌሎች አለው እንድል ቃላት ደርድሮ ውበት ሰጥቶ ቁስሌን ጠገግ ማድረጊያ ግጥም አድርጎልኛል። እጃችሁ ላይ ያለው ያዳምጡታል ማለት ነው። ስለ ሁሉም ባመሰገንኩት ልክ ደግሞ የሰው መውደድን ሰጥቶኛልና የድንግል ማርያም ልጅ መድኃኒዓለም ይመስገን። በመቀጠል ለመኖር ያልፈራችሁ ልጅ ትመስለኝ ማናት ከትምክህት እንዳትወስዱብኝ እሺ። ወዳጆቼ፣ ቤተሰቦቼ፣ በህይወቴ አሻራ ያላችሁ ሰዎች በሙሉ ይቺ ቀን እናንተ ጭምር ናትና በጣም አድርጌ አመሰግናለሁ። አክብራችሁኝ እዚህ የተገኛችሁ፣ መምጣት ፈልጋችሁ ያልቻላችሁ በሙሉ አክብሮቴ ከእናንተ ጋር ናት። አመሰግናለሁ። እግዚአብሔር ያክብርልኝ። ከግጥም መጽሐፌ አንድ ግጥም ላንብብላችሁ። የእቃቃ ባሌ። ጎዳናዬ ሆይ፣ ጎዳናዬ ሆይ፣ የልጅነት ባሌን አላየሽም ወይ? ጎዳናዬ ሆይ፣ ጎዳናዬ ሆይ፣ የልጅነት ፍቅሬን አልጠሪውም ወይ? ናፍቆኝ ልጅነቴ ሳር ክሱን ሳነሳ እንደምን አድርገን ነው ፍቅር የተረሳ? መማሬን ከልክሎ ቀልብ አደብ የነሳኝ፣ በሰፈር መንደሬ ዱርዬ እያስባለ በሰው አፍ ያስነሳኝ፣ ጅማሬ ጥላቻ ማብቂያ ፍቅር በርሱ ፍርሃት መደምደሚያ ትዝታዬ ቅርሱ የማየቴ ሱሱ የትንሿ ልቤ አፍታ መደንገጫ የስርቆት ሰበቤ ከቤቴ ማምለጫ የነበረን ጉበን አውቀሽው ከሆነ ጎዳናዬ ሆይ የልጅነት ባህሌን አልጠሪውም ወይ?
ያኔ ልጅ እያለን ሆነሽ ጎረቤቴ ከቤትሽ አልጠፋ አጠፊም ከቤቴ ክፉ ደግ አናውቅም የልጅነት ነገር ተቃቅፈን ባንድ አልጋ እንተኛ ነበር።
አይ ልጅነት፣ አይ ልጅነት ደጉ፣ አይ የመኖር ጥጉ፣ አንቺ እያየሽ ሳለን ተናክሰን ተቃቅፈን እምባና ሳቅ ዘራን፣ ተደብቀን ተሸሽገን በየአጥር ስር ተጠራራን። አቤት አልኩ በለሆሳስ ድምፅ ፍቅር ተንሾካሽኮ በቤተሰብ ቁጣ አካል ተዝረክርኮ አመድ መሳይ ፊቴን ገጼን እየሳምከው ከንፈር ሌታዬን ሳስተህ እያለምከው ስንቱን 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 ሆነ የምሽት ጠጠር ጣራ የሚረብሸው የፉጨት ድምፅህን ስጠብቅ ማመሻው በፀሐይ በዝናብ እልፍ ውብ ትዝታችን ስንት ጉድ እንድናይ በዝተን በመልካችን የእሱ ናት መባሌ የእሷ ነው መባሌ በስንቱ ሲወራ ትንሹ ሰውነት ያ ትንንሽ መዳፍ ስንት ታምር ሰራ። እንቅፍ ሆኜ የለም በልክ ተመዘንኩ ቱቱ ተባለብን በስምህ ተረገምኩ ምንም አልመሰለኝ ይልቅ ልይህ ብቻ እንክነፍ እንሳም የእመቤቴን ደጇን ነጠላዬን ላምጣ ልላክ ወደ ሱቅ ባንተ ልይህ ልውጣ።
ያኔት Special Dental Clinic። እሺ፣ ጠራናችሁ በቅደም ተከተል ልትወጡልን በአክብሮት እንጠይቃለን። የመጣችሁ ሰርቲፊኬታችሁን ውሰዱ። እናመሰግናለን።
ከጎናቸው
በመጨረሻም ገና ወጣት ልጅ ነው። ሁሌም ስራዎቹን ያስደንቁኛል።
ለዚህ ፕሮግራም መሳካት የበኩሉን አስተዋጽኦ አድርጓል። እኔ በበኩሌ በጣም ጥሩ ወዳጄ ነው፣ በቅርበትም አውቀዋለሁ። ከባድ ማፊያ የሚል በቅርቡ አዲስ ፊልም produce አድርጎ ለእይታ አቅርቧል ወይም አስመርቋል። በተለያዩ ፕሮግራሞቹንም እናውቀዋለን። የዚህ ፕሮግራም event organizer ዳዊት ተሾመ ወይም ዳዊት ተሾመ የተለያዩ ዝግጅቶችን በማዘጋጀት እናውቀዋለን። ከእድሜው በላይ ነው። ቀረብ ስትሉት ትህትናው ክብሩ ልዩ ነው። እናመሰግናለን ዳዊት፣ እጅግ በጣም እናመሰግናለን። Thank you ዴቭ። አሁን በቀጥታ ወደ መጽሐፉ ምረቃ ነው የምንሄደው ማለት ነው። ዝግጁ ናችሁ? መልካም። ኤፍሬምም እዚሁ እንዳለ እንግዲህ ከገጣሚዋ ጋር በመሆን መጽሐፉን እንመርቃለን ማለት ነው።
እንዴት ነው ምርቃት ማለት ነው? እስኪ አዲስ ነገር እንፍጠር፣ እንደዚህ ብሎ መውለብለብ እሱ ነገር ይመቻችኋል። እንኳን ደስ አለሽ። አሁን በድጋሚ በጣም ምርጥ መጽሐፍ ነው። ከልቤ ነው የመጣችው ብዬ መመስከር እችላለሁ። ከህይወት የተቀዳ ባጭሩ ከህይወት ከመኖር የተቀዳ የሆነ ስነ ጽሁፍ ውስጥ ትንሽ ቢሆን ውስጥ አልፍ አለፍ ያለ ሰው ጥሩ አይደለም እና ከህይወት የተቀዳ፣ ከመኖር ከጥልቅ ስሜት መነካት የተቀዳ ጽሁፍ ግጥም ነው፣ ግጥም ነው። ስለዚህ መርቃለሁ።
የኬቲና ውድ ቤተሰቦች አሪፍ ቆይታ ነበረን። ፕሮግራም እዚህ ጋር አለቀ። እዚህ ጋር ስለኔ ያገኘሁትኝ አስጨነቅኩት። በስመ አብ ፎቶ ተነሳን። ዮኒ ያገኘሁትኝ ፎቶ ተነሳን። ስለነበረን ቆይታ እናመሰግናለን። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ።